የአዲስ አበባ ከተማ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የአዲስ ዓመት በዓልን ምክንያት በማድረግ ከቢቢአይ ሮዥ ፋውንዴሽን ጋር በመተባበር በአራዳ ክፍለ ከተማ ወረዳ 7 ድጋፍ ለሚሹና በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰቡ ክፍሎች 500,000 የሚገመቱ የአይነት ድጋፍ አድርጓል። ቢሮ ካደረገው የማዕድ ማጋራት በተጨማሪ የአቅመ ደካማ ቤት እድሳትም አስጀምሯል። የአዲስ አበባ ከተማ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሺ ንጉስ ለማህበራዊና ኢኮኖሚያዊ ችግሮች ተጋላጭ ለሆኑ ከ200 በላይ ዜጎች የማዕድ ማጋራት የተደረገ መሆኑን ገልጸው፣ ለተቸገሩ ወገኖች ሁሉም ካለው ላይ በማካፈል ለችግራቸው መድረስ ይኖርብናል ብለዋል።
ያለንን በማካፈል ማንም የሚራብባት አገር ሳትሆን ሁላችንም ጠግበን የምናሳልፍበት መሆን ስለሚገባው ካለን ላይ ለመቆረስ ነው ማለት ነው። እዚህ ያመጣናቸው ግብዓቶች ቢሮአችን ከተለያዩ በጎ አድራጊ ከሆኑ መንግስታዊ ካልሆኑ ተቋማት የሰበሰባቸው ናቸው። በዛሬው ዕለት ከ200 በላይ ለሚሆኑ የማዕድ ማጋራት ይኖረናል። ከዛ ባሻገር ደግሞ እንደ አቅማችን በጋራ በመሆን የቤት እድሳት እናስጀምራለን ማለት ነው።
የመደጋገፍና የመረዳዳት ባህልን በማጎልበት የተሻለ ሀገርን እንገንባም ብለዋል የቢሮ ኃላፊዋ።
ቤቷን ዘግታ አምላኳን እየጠበቀች የምትጸልየውን እናት አደራ ሳታዋት እባካችሁ ብቻችሁን አትብሉ ላለሁኝ። አብረን በመሆን በመተጋገዝ በመያያዝ የተሻለ ሀገር ይኖረናል፣ የተሻለ በዓል ይኖረናል። በዓል ማለት ደግሞ የምንካፈልበት የምንቋደስበት ስለሆነ ያንንም አስባችሁ event ብቻ እየጠበቅን፣ ፕሮግራም ብቻ እየጠበቅን፣ ለታይታ ብቻ የምናካፍለው ሳይሆን የእውነት ከራሳችን የምንቆረሰው እንዲሆን አደራ ላለሁኝ።
በአራዳ ክፍለ ከተማ ወረዳ 7 ከ2500 በላይ ድጋፍ የሚያስፈልጋቸው ዜጎችን በመለየት ከበጎ ፈቃደኞች ጋር በመሆን የሚረዱበትን ሁኔታ በማመቻቸት በተለያዩ ዙሮች ድጋፍ እየተደረገላቸው መሆኑን ያነሱት የወረዳው ዋና ስራ አስፈጻሚ አቶ አለማየሁ ገበየው፣ የአብሮነት ባህልን ከፍ ለማድረግ እየተደረጉ ያሉ ድጋፎች ተጠናክረው መቀጠል ይኖርባቸዋል ብለዋል።
ጎረቤት ለጎረቤት እንዴት ናቸው የሚለውን ነገር ወደ ነበረበት ለመመለስ እየተደረገ ያለውን ጥረት ከጊዜ ወደ ጊዜ ባህል አድርገን እየኖርንበት ያለው ጉዳይ ሆኗል። ይሄ ተግባር ቤት በማደስ ማዕድ በማጋራት የሚቀጥል ሆኖ ለቀጣይም እርስ በርሳችን በምናደርገው ነገሮች ሁሉ ተያያዥነት ያለው እንዲሆን በዚህ በኩል ጥሬን አስተላልፋለሁ።
ድጋፉ የተደረገላቸውና የቤት እድሳቱ የተጀመረላቸው አዛውንት ስለተደረገላቸው ድጋፍም አመስግነዋል።
የዳቦ ዱቄት፣ ዘይት ሰጣችሁኝ፣ መኮረኒ ሰጣችሁኝ፣ አመሰግናለሁ። እና ሀገሬ ሰላም ይሁንልኝ።
ሰው ካለ ነው የምንቀምስ፣ ሰው ካለ ነው የምናገኝ። ከዚህ በላይ ምን አለ እናት? እኛ ሰው ጋር መኖር አገሩን አማን አድርግልን።
ይህች ናት የመጀመሪያዋ ዲባላት። በቃ አልጋ ቀድማ ይዘረጋም እንደዚህ በሞላ ነው። አሁን አልጋሽን እንኳን ወደታችና ወደ ላይ አድርጊ ብሎ እግዚአብሔር ይስጣቸው ሰሩልኝ። ያው መልሶ መልሶ ተመስገን። አገር ሰላም ሲሆን ነው እናንተ የምትመጡት፣ እኛም ሰርተን የምንበላው እንደዚህ የሚሆነው ሰላም ሲሆን ነው። አገራችን ሰላም ያለው ለጊዜው ተመስገን።
አሁን እንደዚህ የማያፈስ እንግዲህ ጥሩ ሆኖ የሚሰራ ቤት ይኖሩታል።